ይለፍ። ፍጥረቱ እንዲህ አልነበረም። ይስቅ ይጫወትም ነበር። ነግዶ አትራፊ፣ ተጫውቶ አኩራፊም ነበር። ጠዋት ያደረገውን ሰዓት ማታ የማይደግም፣ ንጹሕ ለብሶ ንጹሕ የሚጫማ፣ ስልኩ በአይነት በአይነቱ፣ ኮምፒውተሩ ላይ ከተቀመጠ ሳያተርፍ የማይነሳ ብርቱ ነበር። ነበር ለካ እንዲቀርብ ኖሯል አሉ ነበር ያሉ ጣይቱ ባላቸው ምኒልክ ሞተው ከቤተ መንግስት ገሸሽ ባረጓቸው ጊዜ። ትናንት ብቻውን የሚሻማ፣ ሲያሻው ተቀምጦ ቢያሰኘው ቆሞ የሚመገበው ወጣት ነው ዛሬ ማዕድ ተትረፍርፎለት ይጎርስበት ዘንድ እጅ የከዳው። ዛሬ ማቃሰት የዕለት ጉርሱ ችግር ትራሱ ከሆነ ሰነባበተ። ሺዎችን የረዳው ወጣት ዛሬ እርዳታ ፈላጊ ሆኗል። አቅዶ ነበር፣ ወጥኖ፣ ወጥቼ ወርጄ፣ አትርፌ ነግጄ፣ አግብቼ ወልጄ የሚሉ እቅዶች ነበሩት። እንዳቀደውም ተሳካለት፣ ሰመረለት፣ አለፈለት። መኪና ገዛ፣ ቤቱ ተከተለ፣ ተዳረ፣ ተኳለ። አሁን ቤቱን ጨለማ ወርሶታል። መኪናው እንደወጣ ቀርቷል። ሚስት ተስፋዋ ጨልሟል። የዚህ ሁሉ መንስኤው ደግሞ በሚያሽከረክርበት ወቅት ጠጥቶ ከሚነዳ ሹፌር ጋር የተጋባው እልህ ነበር። ወጣትነት የእሳት ዘመን ነው። እናም በዚህ በእሳት ዘመን ውሃ ለመሆን የሚፈቅድ ጠፋ። ሁሉም ግለቱ ላይ ነበር። ግለቱ ደግሞ ሁሉንም ፈጃቸው። መታገስ እንደ ሽንፈት ተቆጠረ። አንድ ደቂቃ መታገስ ተስኖት አልጋ ላይ ከዋለ አንድ ዓመት አለፈ። በመኪናው መንገድ ላይ ያሻው ይዘውርበታል። ሰው ከነሙሉ ብስጭቱ፣ ከነ አምሮቱ፣ ከነ ንዴቱ፣ ከነ ድካሙ፣ ከነ ትዕቢቱ መኪና ይነዳል። አንተ ግን፣ አንቺ ግን ራስህን ከተቆጣጠርክ፣ እልህን ዋጥ ካረከው በፈገግታ የምትሻገረው ዘመን የምትኖርለትም ሰው ይኖርሃል። ካልሆነ ግን ሰው ጠዋት የሳቀበት ጥርስ ከሰዓት ስለመገኘቱ እንጃ። አሊያም ነዳጅ የረገጥክበት እግሮች መንቀሳቀስ ተስኗቸው እየተናደዱ፣ ራስ እየገጩ፣ ፊት እየነጩ ቀሪ ዘመንን ካልጋ መዋል ግድ የሚልበት ዘመን ይመጣል። ትናንት ወደ መጸዳጃ ቤት ዱብ ዱብ ብለው የሄዱ እግሮች ዛሬ መራመድ ስለተሳናቸው በዊልቸር ላይ ተቀምጦ አንዳንዴም በደረት እየተሳቡ መጸዳዳት ግድ ሆኗል። መሞታችንም ሰቀቀን፣ መትረፋችንም ጸጸት ሆኗል። ቆይ ቆይ፣ እኔ የምለው ጆሮዬ ነው ስትሉ ሰምቻለሁ። ከንፈር መምጠጡ በቁም ላለ ነው ለኛ ወይስ ካልጋ ለዋሉት ለነሱ? እሱም አሁን አንተ እንደምታስበው አንድም ቀን በመኪና አደጋ እንዲሆናለሁ ብሎ አያውቅም ነበር። አንተስ ለምን እንደሱ እስክትሆን ትጠብቃለህ? ብልጥ ልጅ በሞኝ ኪሳራ ይሰማራል ይል የለም? እልህ አለመጋባት ሕይወት ይታደጋል። ሳቅን ከጥርስ፣ ቋንቋን ከአንደበት፣ ብርታት ከጉልበት እንዳይጠፉ ይረዳል። እኛ ከፈለግን የሚቀድመን የለም። የቀደሙን የሚመስላቸው ቀጣዩ አደባባይ ላይ ከጎናችን ቆመዋል። በሰዎች ዘንድ ፈሪ ላለመባል ስንሸሽ ዘመናችንን ሁሉ ባለመቻል ፍርሃት ተሸብበን እንዳንቀር። አራዳ ተብለህ ሕይወትህ ከሚቀጠፍ ፋራ ተባልና ለእናትህ፣ ለሚስትህ፣ ለልጅ ለሀገርህ ኑርላቸው። ግድ የለህም። መኪናው ጋር እልህ አትጋቡ። መኪናውን ይለፍ በሉትና ሞታችንም ከኛ ይለፍ። ተጠንቅቀን እናሽከርክር። ሊወዳደረን የሚሻ መኪና ካለ ይለፍ፣ ነፍሳችንም ከሞት ትትረፍ።
ኑ በሰውነት ዳና በኢትዮጵያዊነት ቃና እግራችን ወደ አመራን ሳንሄድ እግራችንን እንምራ። እግር ሚዲያ ተከተሉን።